ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬም እንደተለመደው የዕለቱን የውጭ ምንዛሪ ተመኖች ይዤላችሁ ቀርቤያለሁ። የዛሬ ነሐሴ 8 2016 የምንዛሬ ተመኖችን በምንመለከትበት ጊዜ የኢትዮጵያ ንግድ ባንክ ዛሬም እንደ ትላንቱ ጭማሪ በማድረግ አንድን የአሜሪካን ዶላር በ103 ብር ከ96 ሳንቲም እየገዛ ይገኛል። ትላንትና እንዳየነው 102 ብር ከ98 ነበር የነበረው የትላንቱ ዋጋ። ዛሬ ላይ ጭማሪ በማድረግ 103 ብር ከ96 ሳንቲም አድርሶታል። የመሸጫ ዋጋውንም እንደዚሁ ከፍ በማድረግ የአንድን የአሜሪካን ዶላር የመሸጫ ዋጋውንም ከፍ በማድረግ ዛሬ ላይ 114 ብር ከ67 ሳንቲም አድርሶታል። ትላንት እንዳየነው 113 ብር ከ28 ሳንቲም ገደማ ነበር የትላንቱ። ዛሬ ላይ 114 ብር ከ67 ሳንቲም ደርሷል። ቡና ባንክን ስንመለከት ደግሞ ቡና ባንክም እንዲሁ ጭማሪ በማድረግ የአንድ የአሜሪካን ዶላርን በ103 ብር ከ98 ሳንቲም እየገዛ ይገኛል። ከዚህ በፊት የነበረው ዋጋ 102 ብር ከ94 ሳንቲም ነበር እስከ ትላንት ድረስ። የመሸጫ ዋጋውን ስናይ የቡና ባንክን የአንድ የአሜሪካን ዶላር የመሸጫ ዋጋ ስናይ 117 ብር ከ03 ሳንቲም ደርሷል። ዛሬ ላይ ትላንት የነበረው ዋጋ 116 ብር ከ29 ሳንቲም እንደነበረ ለማወቅ ችለናል። ጎህ ባንክን በምንመለከትበት ጊዜ ደግሞ ጎህ ባንክ አንድን የአሜሪካን ዶላር በ104 ብር ከ57 ሳንቲም እየገዛ መሆኑን ለማወቅ ችለናል። ቀደም ሲል የነበረው ዋጋ 103 ብር ከ93 ሳንቲም እንደሆነም ለማወቅ ችያለሁ። የመሸጫ ዋጋውን ደግሞ በምናይበት ጊዜ ጎህ ባንክ አንድን የአሜሪካን ዶላር ዛሬ ላይ በ119 ብር ከ22 ሳንቲም እየሸጠ ይገኛል። ከትላንቱ ይህም ጭማሪ አለው ማለት ነው። አነስ ባለ ሳንቲም ደረጃ ይሁን እንጂ ሌሎች ባንኮችም የአንድ የአሜሪካን ዶላር የመግዣና የመሸጫ ዋጋ ላይ ዛሬ ጭማሪ አሳይተዋል። ከግል ባንኮች ለአንድ የአሜሪካን ዶላር ከፍ ያለ የመግዣ ዋጋ ዛሬ ላይ የሰጡ ባንኮችን ስንመለከት ገዳ ባንክ ልክ እንደ ወትሮው ሁሉ ዛሬም ከፍ ያለ ዋጋ ነው የሰጠው። 107 ብር ከ33 ሳንቲም ነው። ለውጥ አላደረገም ከሰሞኑ። ጸደይ ባንክን ስናይ 105 ብር ከ95 ሳንቲም ነው። ትላንትም ተቀራራቢ ነው። 105 ብር ከ94 ሳንቲም ነበር ጸደይ ባንክ ለአንድ የአሜሪካን ዶላር መግዣ ሲሰጥ የነበረው ትላንትም። እናት ባንክን ስናይ እናት ባንክ ዛሬ ላይ አንድን የአሜሪካን ዶላር በ105 ብር ከ80 ሳንቲም እየገዛ መሆኑን ለማወቅ ችለናል። ከፍ ያለ የመሸጫ ዋጋ ለአንድ የአሜሪካን ዶላር የሰጡ የግል ባንኮችን ስናይ ደግሞ ኦሮሚያ ባንክ 119 ብር ከ58 ሳንቲም ነው። ከትላንቱ ጋር ተመሳሳይ ነው። ጎህ ባንክ ደግሞ 119 ብር ከ22 ሳንቲም ሰጥቷል፣ ከኦሮሚያ ባንክ በመከተል ማለት ነው። እስካሁን ያገኘሁት መረጃ ይህንን ያመለክታል። ከመንግስት ባንኮች የኢትዮጵያ ልማት ባንክን ስናይ ደግሞ ለአንድ የአሜሪካን ዶላር የመግዣ ዋጋው 108 ብር ከ24 ሳንቲም አድርሶታል። ከትላንቱ ጋር ተቀራራቢ ነው። ትላንት ከ23 ሳንቲም ነበር፣ ዛሬ ላይ ከ24 ነው ያደረገው። እስካሁን ከተለያዩ ባንኮች ያገኘሁት መረጃ ይህንን ያመለክታል። ሌሎች ከተለያዩ ከ20 በላይ ባንኮች ያሰባሰብናቸውን የውጭ ምንዛሪ ተመኖች የዩሮ፣ የዶላር፣ የፓውንድ እንዲሁም ሌሎች የውጭ ምንዛሪ ተመኖችን ደግሞ አብረን እንመልከት።